السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሄርሜላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? ትናንትና የብብት ጠረንን ለማጥፋት ይጠቅማል ብዬ ሸብ አሳይቻችሁ ነበር እና ብዙዎቻችሁ ምንድን ነው ሸብ፣ ያሳየሽን ነገር ሚስክ ነው የሚመስለው ብላችሁኛል። እና ሸብ ማለት ይሄ ነው ማለት ነው። ነጭ ድንጋይ ነገር ነው፣ ድንጋይ ነው፣ ጨዋማ ድንጋይ ነገር ነው ማለት ነው። በነገራችን ላይ እኔ የተጠቀምኩት ለሰውነት ጠረን የሚሆነውን ብቻ ስለሆነ እንጂ ሸብ ብዙ ጥቅሞች አሉት። በጣም ብዙ ሰዎች ለብዙ ነገር ይጠቀሙበታል። ቆዳችን እንዳይሸበሽብ ይጠቅማል። ለማህፀን ኢንፌክሽን በጣም ፍቱን ነው። ለእግር ጠረን፣ ለብብት ጠረኖች ለማጥፋት በጣም አሪፍ ነው። ከዛ ውጭ ደግሞ እግራችን ሲፈረካከስ፣ ሲሰነጣጠቅ እንደዚህ ሲሆንብን ለዚህ ደግሞ በጣም አሪፍ ነው ይባላል። እና እንዴት እንዴት አድርገን ነው የምንጠቀመው ካላችሁኝ ያው ዘርዘር ያለውን እነግራችኋለሁ። እናንተም ይሄን ለብዙ እህቶች እንዲዳረስ፣ በዚህ ጉዳይ የተቸገሩ ብዙ እህቶች ስላሉ ለእነሱ እንዲዳረስ like፣ share ማድረግ አትርሱ። በነገራችን ላይ ትናንትና ስለ deodorant ኦቹ ሳወራ ያው ዘርዘር አድርጌ ስላልነገርኳችሁ ነው እንጂ ብዙ deodorant ኦች አሁን ላይ ለተጋለጡ ላሉ ለጡት ካንሰር እያጋለጡ እንደሆነ ብዙ ብዙ መረጃዎች ወጥተዋል ማለት ነው። ለጡት ካንሰር ሰዎችን እያጋለጡ እንደሆነ በጣም ብዙ መረጃዎች ወጥተዋል። በጣም ብዙ ችግርም ያመጣሉ፣ ሰውነታችንንም ያጠቁራሉ። እና አንዳንድ ጊዜ ኬሚካል ያላቸው ነገሮች በሙሉ ጉዳት እንደሚኖራቸው ጥርጥር የለውም ማለት ነው። እና ይሄ ሸብ ፈጭታችሁ ወይም ደግሞ normally በውሃ ስትዘፍዝፋችሁት በ olive oil ወይም ደግሞ coconut oil፣ በ coconut oil በመበጥበጥ ሸቡን ተረከዛችሁን ብትቀቡት እግራችሁ ላይ የተፍረከረከውን ያጠፈዋል። ከዛ ውጭ ደግሞ እግራችሁን normally የሚያልባችሁ ከሆነ፣ ሽታ የሚያመጣባቸው እግራቸው ያለባቸው ሰዎች ደግሞ ያንን ዘፍዝፈውት እግራቸውን ቢቀቡት፣ ሊወጡ ሲሉ ዘፍዝፈውት በዛ እግራቸውን በዛ ቢታጠቡበት ፍቱን መፍትሄ ነው። ምንም አይነት ሽታ ሳያመጣ፣ እግራቸው ሳያልባቸው ቆንጆ እንደሆነ ድርቅ እንዳለ ይውላል ማለት ነው። እና በጣም በጣም መፍትሄ ነው። በጣም ብዙ ሰውም ተጠቅሞበታል። ቤት ውስጥም ተጠቅመውበት አይቻለሁኝ እኔ ማለት ነው። እና በጣም ብዙ ጥቅም ነው ያለው በጣም ማለት ነው። እግራቸው ለተሰነጣጠቀ ሰዎች በ coconut oil የተፈጨውን በመቀላቀል ተረከዛቸውን ቢቀቡት። በነገራችን ላይ coconut oil ከሌላችሁ ማንኛውንም ዘይት ነገሮች፣ ለምሳሌ የጥቁር አዝሙድ፣ የዚህ የ olive oil ምንድን ነው የሚባለው? የምን ዘይት ነው? ማንኛቸውንም oil ኦች በቅርበታችሁ በምታገኙት ዘይት ቀላቅላችሁ ተረከዛችሁን ብትቀቡት ቶሎ ለውጡን ታዩበታላችሁ። ከዛ ውጭ እግራችሁ ሽታ ለሚያመጣባችሁ ሰዎች ደግሞ እሱን ሸቡን እርጥበት አስነክታችሁ መቀባትም ትችላላችሁ። ዘፍዝፋችሁም በሱ መታጠብ ትችላላችሁ። እንዲሁም የማህፀን ኢንፌክሽን ለሚያጋጥማቸው ሰዎችም እንደዚሁ ሸቡን normally ዘፍዝፈውት በዛ ቢታጠቡ በጣም ለውጥ ያመጣሉ። አንዳንዶች ከርቤን እንደሚጠቀሙት ከርቤን በንጹህ ጨርቅ አድርገው ጫፉን ረዘም አድርገው አስረው ማታ ሲተኙ ወደ ማህፀናቸው አስገብተውት ገመዱን ወደ ውስጥ እንዳይገባ ትንሽ ክሩን ወደ ውጭ አውጥተው ይተኛሉ። ጧት ሲያወጡት በጣም ብዙ ነገር ይዞ እንደሚወጣ ምናምን ሰዎች ነግረውኛል። ይሄኛውንም እንደዛ መደረግ እንደሚቻል ነው፣ ማድረግ ትችላላችሁ። እንደገና ደግሞ ያለ እድሜያችሁ ቆዳችሁ እየሸበሸበ ከሆነ፣ ቆዳ ለሚሸበሽብ ቆዳ ደግሞ እንደዚሁ ሸቡን በመበጥበጥ መቀባት ትችላላችሁ። ከዛ ደግሞ ጥርስ ለማንጣት እንዲሁም ደግሞ የአፍ ጠረንን ለማጥፋትም እንዲሁ በጣም ይጠቅማል። እሱንም የተፈጨውን ሸብ ከውሃ ጋር በመቀላቀል በጥርስ ብሩሽ በማድረግ ጥርሳችሁን መቦረሽ ትችላላችሁ ማለት ነው። በዛ ምክንያት የአፍ ጠረንም ያጠፋል፣ ጥርስም ያነጣል ይላሉ። ያው በነገራችን ላይ እኔ እስካሁን ድረስ የሞከርኩት ይሄኛውን ነው። Normally እንደ deodorant ነው የተጠቀምኩት። ለውጡንም ደግሞ በደንብ አይቼበታለሁኝ። ሌላውን አልሞከርኩትም፣ ግን በጣም ብዙ ሰዎች እንዳመሰገኑ እንደሞከሩትም አይቻለሁኝ። ቲክቶክም ላይ ሲያስተዋውቁ ጥርሳቸውን እየቦረሹበት አይቻለሁኝ። እና በጣም በቃ ዙሮ ይሄ የተፈጥሮ ነገር ስለሆነ ጉዳት ይኖረዋል ብዬ አላስብም። በጣም አሪፍ ነው። ምንም አይነት ኬሚካል ንክኪ ስለሌለው ማለት ነው። እና ሸብ የት ነው የምናገኘው ካላችሁ ማንኛውም እጣን ቤቶች፣ አድሩስ ምናምን የሚሸጥበት ቦታ ሁሉም ቦታ አለ ሸብ ማለት ነው። Normally ግን እዛ ማግኘት የማትችሉ ከሆነ ደግሞ እኔም ቢሆን በፈለጋችሁበት ሰዓት እዘዙኝ፣ ገዝቼ አመጣላችኋለሁ። ፈጭተን ምናምን ተዘጋጅቶ ደግሞ እንግዛሽ ካላችሁኝም ደግሞ አዘጋጅቼ አሽጌ እሸጥላችኋለሁ። ይሄ ራሱ አሪፍ ቢዝነስ ስለሆነ እና ሸብ ሞልቷል ኢትዮጵያ።
አረብ ሀገርም ደግሞ ያሉት ብዙዎቹ እንደውም comment ላይ ይጻፉልኝ ነበር፣ መዳሜ ለፊቷ ትጠቀመዋለች ምናምን ሲሉኝ ነበር። እና በአረበኛ ስሙን አላቅም፣ እኛ ጋር ግን ሸብ ነው የሚባለው። ድንጋይ ነገር ነው። ያው እዚህ ጋር እንደምታዩት ነው እንግዲህ ቲክቶኩም ሁሉም ቦታ በጣም ተጥለቅልቋል አሁን ላይ። በእንደዚህ አይነት መልኩ ያው ትጠቀሙታላችሁ ብዬ አስባለሁኝ። ኢንሻአላህ። ትናንትና ደግሞ አንዳንድ ማስተካከያ መስጠት የምፈልገው አረብ ሀገር ላይ ያልኩት አረብ ሀገር ያሉ ሰዎችን ለመናገር ሳይሆን normally ሙቀት ስለሆነ ነው። ኢትዮጵያ ያለ ሙቀትና ውጭ ሀገር ያለ ሙቀት አንድ አይደለም። Normally እኔ ደሴና ከሚሴ ሲሄድ ያለው ሁኔታ ይለያያል። ደሴ ላይ እኔ ጠዋት ብወጣ ማታውዬም 2 ቀን 3 ቀን ራሱ ሸዋር ሳልወስድ ባድር ምንም አይነት የሰውነት ጠረን አልቀይርም። ለምንድን ነው? ቅዝቃዜ ስለሆነ። ወደ ሙቀት ሀገር ስትሄዱ ግን ላብ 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 ስለሚላችሁ ሽታ ሊያመጣባችሁ ይችላል በሚል እንጂ ከዛ ውጭ ሰውን ነጥሎ ለመናገር ተፈልጎ አይደለም። አንዳንድ ነገር ማዞር የሚወዱ ሰዎች ስላሉ በዛ አይነት መልኩ ስላየሁኝ ነው። ከዛ ውጭ ደግሞ የሰውነት ላብን ሳይሆን የሚያጠፋው ሽታን ነው የሚያጠፋው። ላብን አያደርቀውም። ሊያልባችሁ ይችላል። ነገር የሚያልባችሁ ላብ ንጹህ ነው፣ ውሃ ውሃ የሚል normal፣ በቃ ምንም አይነት ሽታ የሌለው ላብ። እኔ አሁን ለሽቶ ቦታ የለኝም፣ ብዙም ሽቶ አልወድም። ሰው ሲቀባ ራሱ ቀቡኝ እንኳ ብዬ አላቅም። Normally የምወደው ሽታ ንጹህ፣ በቃ ይሄ ንጹህ ሽታ ምንም አይነት የሌለው ውሃ ውሃ የሚል ነገር ነው የምወደው እና ንጹህ መሆንን ነው እንጂ የምፈልገው ሽቶ ተቀብቼ በሽቶ ራሴን መደበቅ አልፈልግም። እና ብዙም አይደለሁም ሽቶ እና እኔ ተመችቶኛል በጣም። እንደውም ጓደኛዬ ገዝታ እንትን ብላኝ ነበረ ሽቶ፣ ይሄን deodorant ኡን የጓደኛዬ ነው እና እዚህ እኔ ጋር ከርማ ነበር የሄደችው፣ የእሷ ነው እና ሞክሬው ነበረ። አሪፍ ነው፣ ደስ ይላል። ግን ስለ አዲስ ስለሆነብኝ ነው መሰል እኔን አሳክኮኛል ምናምን እንደማቃጠል ምናምን ብዙ አይነት ነገር አለው። ይሄኛው ሸቡ ግን ምንም አያደርግም፣ አሪፍ ነው። ስለሆነ ተጠቀሙት። አላህ እንግዲህ ሁላችንንም አላህ ሰላም ያድርገን፣ ከክፉ ነገር አላህ ይጠብቀን፣ ሀገራችንን ሰላም ያርግልን፣ መጥፎን ነገር አላህ ያዝልን። ላላገቡት መልካም ትዳርን አላህ ይወፍቃቸው፣ ላገቡት ደግሞ ሷሊህ ልጆችን አላህ ይወፍቃቸው። እንቅፋትን መጥፎን ነገር ሁሉ አላህ ያዝልን። እወዳችኋለሁ። ያው ይሄን ሰሞን ስራ በዝቶብኛል፣ ሸቃይ ነኝ። አሁን እንጀራ ጋገራ ልገባ ነው እና ያው ራህመትም የለች ብያችኋለሁ፣ እናቴም የለች እና ቤተሰብ አስተዳዳሪ ስለሆንኩ እረፍት የለኝም፣ ጊዜ የለኝም። ብዙ ባወራችሁ ደስ ይለኝ ነበር፣ ነገር ግን አልችልም። እንጀራ እንደውም እየጋገርኩ ቪዲዮ ቀርጽ ይሻለኛል። አሁን ይህን ሰሞን በጣም ነው የማነግላችሁ። አንዴ እንጀራ ጋገራ፣ አንዴ ወጥ ሰረታ፣ አንዴ እንትን ሰረታ፣ አንዴ እንትን ሰረታ፣ ቁርስ፣ ምሳ፣ እራት በቀረጻ ነው የማነግላችሁ እናቴ እስክመጣ ድረስ። እናቴና ራህመት ከመጡ ከዛ በኋላ ወደ ጉርምስና ይመለሳለሁ። እስከዛው ድረስ ግን አብረን እንበላለን እላችኋለሁ። ወዳችኋለሁ፣ አከብራችኋለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ኑሩልኝ። ቅድም ስላላልኩ ነው። ኑሩልኝ፣ አላህ ያክብርልኝ። ሰላም አለይኩም።